እንደምን ዋላችሁ አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቻችን ጋርም አብራችሁን ቆዩ። ህወሓት ጦሩን እያስጠጋ ባለበት በዚህ ሰዓት መንግስት ሞጣ ኬላ ላይ ፋኖን ትጥቅ እያስፈታ ይገኛል። ሞጣ ከተማ የመንግስት የጸጥታ አካላት ያልተመዘገበ ትጥቅ ማስፈታት መጀመራቸውን ነው ከስፍራው እየተገኙ ያሉ መረጃዎች የሚጠቁሙት። ዛሬ ጠዋት በተጀመረው ትጥቅ የማስፈታት ሂደት የፖሊስ አካላት ይህ ዜና እስከተሰራበት ጊዜ ድረስ ከ10 በላይ መሳሪያዎችን ትጥቅ አስፈትተዋል። በስፍራው አሁንም የተረጋጋ ሰላምና ጸጥታ በሌለበት፣ ህወሓት አሁንም ዳግም ወረራ ሊያደርግ እያኮበኮበ ባለበት በዚህ ወቅት ፋኖን ትጥቅ ፍታ ማለት ለወራሪው አካል ዳግም አሳልፎ ከመስጠት አይተናነስም ነው የተባለው። መንግስት ወራሪው ኃይል መመከትና ማሸነፍ ባልቻለበት ወቅት ወደ ጦር ሜዳ በመዝመት ሀገርንና ህዝብን ያዳነው የፋኖ ኃይል ላይ ይህ መደረጉ አሳፋሪና አሳዛኝ ነው። በወራሪው የተጎዱና የወደሙ የአማራ ክልል ክፍሎች ዳግም ለማንሰራራት በሚታገሉበት በአሁኑ ወቅትም በአንዳንድ የክልሉ ቦታዎች አሸባሪው ኦነግ ሸኔ ገባ ወጣ በማለት ሽብርና ሁከትን እየፈጠረ ሆኖ ሳለ መንግስት አሁንም ይህን ከማስቆምና ከመዋጋት ይልቅ ሀገርንና እናትን እንዲሁም ሚስትና ልጅን ከአሸባሪ ቡድኑ ልጠብቅ ብሎ በኢትዮጵያዊነት አንድነት የቆመውን የፋኖ ኃይልን ትጥቅ የማስፈታት ሂደት የአማራ ህዝብን ዳግም ባዶ እጅህን ጦርነት ግጠም ከዚያ ሙት ከማለት አይተናነስም ነው የተባለው። በዚህም ጉዳይ በርካቶች ተቃውሟቸውን ያሰሙበት ሆኗል። በሌላ ዜና ለቀናት የገባበት ጠፍቶ የነበረው ከቤቱ በጸጥታ አካላት ነን ባሉ ሰዎች ተወስዶ ተሰውሮ የቆየው ጋዜጠኛ ጎበዜ ሲሳይ ከኢድ አልፈጥር አንድ ቀን ቀደም ብሎ የመከላከያ ሰራዊት አባላትና የብሔራዊ መረጃ ደህንነት አገልግሎት አባላት በቤቱ አጥር ዘለው በመግባት አፍነው ወስደውታል። ከዛ በኋላ ግንቦት 1 ቀን 2014 ዓ.ም ከምሽቱ 3 ሰዓት ገደማ አይኑን በጨርቅ አስረው በቤቱ በር ላይ ጥለውት ሄደዋል። የት እንደነበረ የማያውቀው ጋዜጠኛ ጎበዜ ሲሳይ በማህበራዊ ትስስር ገጹ ላይ እንዳስታወቀው በጤናው ላይ ምንም አይነት እክል አልደረሰበትም። ጋዜጠኛው ለምን እንደተወሰደና በእነዚህ ቀናቶች ምን ሲፈጠር እንደቆየም ምንም የገለጸው ነገር የለም። በክሊክ ኢትዮጵያ ኒውስ ስምም ጋዜጠኛ ጎበዜ ሲሳይን እንኳን ለቤትህ አበቃህ ለማለት እንወዳለን። በሌላ የውጭ ሀገር መረጃ በኢኳዶር ማረሚያ ቤት በተፈጠረ የቡድን ጸብ 43 ታራሚዎች መሞታቸው ተነግሯል። በደቡብ አሜሪካዋ ኢኳዶር ሳንቶ ዶሚንጎ በተሰኘች ከተማ ባለ አንድ ማረሚያ ቤት በተፈጠረ የቡድን ጸብ ነው 43 ሰዎች የሞቱት። ኢኳዶር 35,000 ታራሚዎች ያሏት ሀገር ስትሆን በዚች ሀገር በተደጋጋሚ በታራሚዎች መካከል በሚፈጠር የቡድን ጸብ ምክንያት ታራሚዎች መሞታቸው የተለመደ ነው። በኢኳዶር ባሳለፍነው ዓመት በተፈጠረ ተመሳሳይ የታራሚዎች የቡድን ጸብ 316 ታራሚዎች መገደላቸው የሚታወስ ሲሆን አሁን በተከሰተው ግጭት የታራሚ ቤተሰቦች ጭንቀት ውስጥ ገብተዋል። ቤተሰቦቻቸው በጸቡ ይሙቱ ወይም ይትረፉ የሚያውቁት ነገር አለመኖሩ ደግሞ ጸቡንና ሁከቱን የበለጠ እንዲሰራጭና እንዲንሰራፋም አድርጓል። በኢኳዶር በታራሚዎች መካከል የሚፈጠረው ጸብ በዚህ ዓመትም ቀጥሎ መዋሉ ሌላው በዛሬው ቀን አስገራሚ የሆነ ጉዳይ ሆኗል። ተመልካቾችና ውድ አድማጮች ለሰዓቱ የያዝናቸው የክሊክ ኢትዮጵያ ኒውስ መረጃዎች በዚህ ተጠናቀቁ። በሌሎች መረጃዎች ዳግም እስከምንገናኝ ሁሌ እንደምንላችሁ ሀገራችን ኢትዮጵያን ፈጣሪ ይጠብቃት።